ዶናልድ ትራምፕ አንድ ህጻን ልጅ አሜሪካዊ ሆኖ ስለተወለደ ብቻ 1,000 ዶላር እሰጠዋለሁ ሲሉ ተናግረዋል። ይሄንን አዲሱን ፕሮጀክታቸው Mega Baby ብለው ሰይመውታል ማለት ነው። ከ2025 መጨረሻ እስከ 2029 መጀመሪያ ድረስ ይቆያል ብለዋል። በዚህ ጊዜ መካከል ለሚወለዱ ለእያንዳንዱ ልጆች 1,000 ዶላር ሰጣለሁ ብሏል። ይሄ ብቻ አይደለም። ያ ልጅ ተወልዶ እስኪያድግ ድረስ በየአመቱ ከተለያዩ source ኦች ደግሞ 5,000 5,000 ዶላር እንዲጨመርለት አድርገዋለሁ ብለዋል። So ይሄ ነገር በጣም አሪፍ የሚያደርገው ነገር የሚቀመጥላቸው ብር ዝም ብሎ ባንክ ላይ ሳይሆን stock market ኣቸው ላይ ነው። የአሜሪካ stock market ደግሞ በጣም የተለያዩ benefit ኦችን ይሰጣል። Like profitable የሆነ ድርጅት stock market ላይ ከተቀመጠ በአመት እስከ 30% ምናምን ድረስ ወለድ ሊያገኙበት ይችላሉ። So 5,000ን በየአመቱ አስቡት፣ ይህንን ወለድ አስቡት። ChatGPT አጠቃላይ estimate አድርጎ በተናገረው መረጃ መሰረት አንድ ህጻን ልጅ 18 ዓመት ሲሞላው፣ በዚህ ፕሮግራም ውስጥ ያደገ ህጻን ልጅ ማለት ነው፣ 18 ዓመት ሲሞላው መጨረሻ ላይ 200 ሺህ ዶላር ድረስ ሊያገኝ ይችላል ማለት ነው። ይሄ ነገር 18 ዓመት ሆኖ ሲወጣ የተሟላ የተሟላ አስተማማኝ የሆነ financial capability ይዞ ይወጣል ማለት ነው። So አሜሪካዊ ሆኖ መወለድ፣ citizenship መኖሩ ጥቅሙ እጅግ በጣም ዘርፈ ብዙ ነበረ። አሁን ደግሞ ይሄ ነገር ለአሜሪካ babies ተጨምሯል ማለት ነው።